ሰላም፣ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። እንግዲህ ደግሞ ሶስተኛውን ቪዲዮ ይዤ ደግሞ ከች ብያለሁ ማለት ነው። ከባለፈው የቀጠለውን ቪዲዮ ማለት ነው። እንግዲህ በባለፈው በሁለተኛው ቪዲዮ እንግዲህ በ home tabs ስር ስለሚገኘው ስለ clipboard group ነበርና በስሩ ስላሉ command ኦች ሰፋ ያለ መረጃ አካፍያችሁ ነበረ ያጠናቀቅነው ማለት ነው። ከዛ የቀጠለው እንግዲህ ሁለተኛው group እንግዲህ font group ነው የሚባለው ማለት ነው። በ home ስር የሚገኘው ሌላኛው ቀጣይ group font group ይባላል ማለት ነው። እንግዲህ font group ባጭሩ በዚህ range ውስጥ የሚገኙ እነዚህ command ኦችን አቅፎ የያዘው group ነው እዚህ ጋር font group የምንለው ማለት ነው። እዚህ ጋር font የሚል command አለ። እዚህ ጋር bold አለ፣ italic አለ፣ underline አለ፣ border አለ። እዚህ ጋር increase size፣ decrease size፣ fill color፣ font color፣ እዚህ ጋር ደግሞ font size የሚሉ እነዚህን ሁሉ አካቶ የያዘ group ነው ማለት ነው font group። ስለ ጠቀሜታዎቹ፣ ስለ function ኦቹ፣ እያንዳንዷ group ምን ምን function፣ ምን ምን ተግባር እንዳለው በዝርዝር የምናይ ነው የሚሆነው ማለት ነው። በቅደም ተከተል ነው የምናየው። ከመጀመሪያው ከዚህ ከ font ከሚለው ከዚህኛው command እናያለን ማለት ነው። ይሄኛው እንግዲህ ምን አይነት በዚህ በ font የሚለው command ያለው በ font group ስር የሚገኘው font የሚለው command የጽሁፋችንን አጻጻፍ ዘዴ ወይ ደግሞ style ን ለመቀያየር የሚረዳን ነው ማለት ነው። የሚረዳ ነው። ባጭሩ ጽሁፋችንን በተለያየ አሁን ለምሳሌ በእስክሪብቶ በእርሳስ የሆነ ጽሁፋችንን ስንጽፍ የተለያዩ ሰዎች ጽሁፍ የተለያየ ነው። ያንዳንዱ የተቀጣጠለ ነው፣ ያንዳንዱ ብቻ የተለያየ የጽሁፍ style አለ። ልክ እንደዛ ሁሉ በኮምፒውተራችን የምንጽፋቸውን ጽሁፎች በተለያየ የጽሁፍ አጻጻፍ ዘዴ መጻፍ እንችላለን ማለት ነው። ለምሳሌ በጣም ብዙ ዝርዝሮች፣ በጣም ብዙ ከ100 በላይ የሚሆኑ የአጻጻፍ ዘዴ style ኦች አሉ። ባጭሩ ጥቂቶቹ ለመግለጽ ያለ ለምሳሌ Arial የሚል አለ፣ Times New Roman፣ Algerian ወዘተ የሚሉ ይጠቀሳሉ። ሌሎች በጣም ብዙ ዝርዝሮች አሉ ማለት ነው። እሱን ወደ Excel ገጽ ገብተን እንግዲህ የምናየው ነው የሚሆነው ማለት ነው። ሌላው እንግዲህ እዚህ ጋር የምናየው የኛው command እንግዲህ bold ነው የሚባለው። Bold ነው የሚባለው። የዚህ ደግሞ ተግባሩ ወይ ደግሞ function ኑ ምንድነው? በ Excel ላይ ጽሁፋችን የጻፍነው ጽሁፍ ጎላ ብሎ እንዲታይ ለማድረግ ይረዳናል ማለት ነው። እንደ አማራጭ እንግዲህ ይህንን ከመጠቀም እንግዲህ በኮምፒውተራችን keyboard ላይ እንግዲህ control እና B ደግሞ ቁልፎችን በተመሳሳይ ሰዓት በአንድ ላይ በመጫን አንድን ጽሁፋችንን bold ማድረግ እንችላለን ማለት ነው። ሌላው እንግዲህ እዚህ ጋር የምናያት ይቺ italic ነው የምትባለው። Italic በ Excel cell ላይ ጽሁፋችንን ጋደል ለማድረግ የሚረዳ ነው ማለት፣ ጽሁፋችን ጋደል አድርገን ለማስቀመጥ የሚረዳ ነው። እንግዲህ እንደ አማራጭ እንግዲህ በኮምፒውተር keyboard ኣችን ላይ control እና I ን በመጫን ማለት ጽሁፋችንን በ Excel cell ላይ የጻፍነውን ጽሁፍ select ካደረግን በኋላ control እና I ን ስንጫን ወዲያውኑ ጽሁፋችንን ጋደል አድርጎ ይጽፍልናል ማለት ነው። ሌላው እንግዲህ እዚህ ጋር የምናየው ይቺ underline ትባላለች። Underline እንግዲህ በ Excel cell ላይ ያለን ጽሁፋችንን እንግዲህ ከስሩ ለማስመር የሚረዳ ነው ማለት ነው። እንደ አማራጭ እንግዲህ በኮምፒውተራችን keyboard ላይ control እና U ን በመጻፍ ጽሁፉን select ካደረግን በኋላ ማለት ነው፣ control እና U ን በተመሳሳይ ሰዓት በአንድ ጊዜ በመጫን እንግዲህ ጽሁፋችንን ስር እንግዲህ underline ለማድረግ ወይ ደግሞ ከስሩ ለማስመር እንችላለን ማለት ነው። ሌላው እንግዲህ border ነው ማለት ነው። ጽሁፋችንን ያለበትን ሴል፣ ጽሁፋችን ያለበት ሴል ወይ ደግሞ የጽሁፉን የ Excel ጽሁፋችን የሚገኝበት ወይ ደግሞ መረጃችን የሚገኝበት የ Excel cell range ውስጥ ያሉትን ማለት በዛ range ውስጥ ያሉትን ጽሁፎች፣ ለምሳሌ range ኡን ወይ ደግሞ የ Excel cell ኡን ከግራ ወደ ቀኝ፣ ከግራ ወይም ከቀኝ ወይም ከላይና ከታች ለማክበብ ወይ ደግሞ ሁሉንም ለማክበብ፣ ሙሉ ማለት በአራቱም አቅጣጫ ያለው ሙሉ ማክበብ እንችላለን። ከግራ ብቻ ማካለል እንችላለን። ከቀኝ ማካለል እንችላለን። ከላይ ከታች ወዘተ ማካለል እንችላለን። ለማክበብ የሚረዳ ነው ማለት ነው border የሚለው ማለት ነው።
እዚህ ጋር እንደምታዩት በአራት አቅጣጫ ያለ ጽሁፋችን በየትኛው አቅጣጫ እናክበበው፣ ዙሪያውን እናክበበው፣ ከታች ብቻ እናክበው፣ ከጎን ከቀኝ ብቻ እናክበው፣ ከግራ ብቻ እናክበው ወይስ ከላይ ብቻ እናክበው ነው ወይስ ሙሉ እናክበው የሚለውን ለመወሰን ይረዳናል ማለት ነው። እዚህ ጋር እንግዲህ ደግሞ ሌላኛው የምታየው እዚች ጋር ደግሞ የምናየው ይቺ font size ነው የምትባለው command ዷ። Font size እንግዲህ የጽሁፋችን በ Excel cell ውስጥ ያስገባነውን ጽሁፉን በፈለግነው size የማሳደግና ለማሳነስ፣ ጽሁፉን መጠን ለመጨመርና ለመቀነስ የምንጠቀምበት ነው ማለት ነው። እዚህ ጋር እንትኖች አሉ፣ 11 የሚል፣ 12፣ 13 እያለ ከ8 ይነሳና የመጨረሻው ትንሿ 8 ነች። ከዛ እያለ እያለ እስከ 72 ድረስ የሚደርስ ጽሁፋችን በፈለግነው size ወይ ደግሞ መጠን ለማሳደግና ለመቀነስ የሚረዳ ነው ማለት ነው። ይሄ ደግሞ by default እንግዲህ ጽሁፉን በ Excel cell ውስጥ ያስገባነው ወይ ደግሞ በ Excel cell range ውስጥ ያስገባነውን ጽሁፍ select ካደረግን በኋላ ይህን በተጫንን ቁጥር አንድ መጠን እየጨመረ እየጨመረ ይሄዳል ማለት ነው። በተቃራኒው ደግሞ በ Excel cell ውስጥ ያለውን ጽሁፍ select ካደረግን በኋላ ይችን decrease font size የሚለውን በተጫንን ቁጥር ደግሞ አንድ size ወደታች እየቀነሰ እየቀነሰ ይሄዳል ማለት ነው። ሌላው እንግዲህ እዚህ ጋር ደግሞ የምናየው እንግዲህ ይሄኛው fill color ነው የሚለው። ይሄ ጽሁፍ ያለበትን አሊያም ባዶ የ Excel cell ን የፈለግነውን አይነት color ለመስጠት ነው የሚረዳው። ይሄኛው ምንድነው የሚያደርገው? ጽሁፋችን የሚገኝበትን የ Excel cell ን በፈለግነው አይነት color ለመቀባት ወይ ደግሞ color ለመስጠት ይረዳል ማለት ነው። እዚህ ጋር የተለያዩ color ኦች አሉ፣ መአት color አማራጮች አሉ። ከነዛ ውስጥ የፈለግነው መርጠን Excel cell ኡን ነው፣ ጽሁፉን ሳይሆን ጽሁፋችን የሚገኝበትን የ Excel cell ን ወይ ደግሞ ባዶ የሆነ ሴልን እንዲህ አይነት color ለመስጠት ይረዳል ማለት ነው። ይሄኛው ደግሞ ሴሉን ሳይሆን የጻፍነውን ጽሁፍ በተለያየ color ለመስጠት የሚረዳ ነው። እዚህ ያሉትን የ color አማራጮች በሙሉ በነዛ color ኦች እንግዲህ በፈለግነው color ጽሁፋችንን ለማሳመር የሚረዳ ነው ማለት ነው። ስለዚህ በአጭሩ በዚህኛው በ edit በተደረገው በዚህ image ውስጥ ወይ ደግሞ ምስል ውስጥ እንግዲህ የ font color ወይ ደግሞ font group እና በስራቸው ያሉት command ኦች እነዚህን ይመስላሉ ማለት ነው። አሁን በቀጥታ ወደ Excel እንሄድና እነዚህን አሁን ያየናቸውን ደግሞ practice እናደርጋለን ወይ ደግሞ እንለማመዳለን ማለት ነው። በቀጥታ ወደ Excel እንገባለን። ይህንኑ መረጃ ነው የምናስገባው። ይህንኑ መረጃ ይህን እዚህ ጋር ያለንን ቅድም በ keyboard group ስንለማመድ፣ clipboard group ላይ ስንለማመድ የነበረውን ይህንኑ መረጃ አሁን ደግሞ በ font እንለማመደዋለን ማለት። የመጀመሪያ እንግዲህ ማድረግ ያለብን ጽሁፋችንን ምንጊዜም select ማድረግ ነው ያለብን ወይ ደግሞ መምረጥ አለብን ማለት ነው። እንግዲህ እዚህ ጋር እንደምታዩት እንግዲህ እዚህ ጋር ቅድም እዚህ ጋር ያየነው እንግዲህ font ነው የሚባለው። Font እንግዲህ የአጻጻፍ style ኣችንን ለማሳመር ወይ ደግሞ ለመቀየር የሚረዱ መአት አማራጮች አሉ። እንደምታዩቸው በጣም ብዙ ናቸው። በእንግሊዝኛ ፊደል ወይ ደግሞ በእንግሊዝኛ letter ኦች በ alphabet ቅደም ተከተል የተቀመጡ መአት የአጻጻፍ style ኦች አሉ ማለት ነው። ለምሳሌ አሁን እኛ ይሄኛውን የነበረውን እዚህ ጋር አሁን Arial Black የሚለውን ስንጫን ይህንን ጽሁፉን በዚህ መጠን እንደዚህ ቀየረልን ማለት ነው። ወይ ደግሞ ሌላ አንዱን እንቀይረው ካልን ደግሞ ወይ ደግሞ Times New Roman፣ በ Times New Roman እንቀይረው ካልን ደግሞ በቀጥታ በፊደል alphabet ሄደን T ቤት እንሄድና እንግዲህ Times New Roman የሚለውን ስንጫን ወደዚህ ቀየረልን ማለት ነው። ከዛ በኋላ እንግዲህ ይሄ እንዳልነው የአጻጻፍ style ኣችንን ቀየረልን። ከዛ ደግሞ ይሄ ደግሞ ጽሁፋችን bold እንዲሆን ነው የሚያደርገው። እዚህ ጋር እንዳልነው እዚህ ጋር bold አደረገልን ማለት ነው። ከዛ በኋላ ደግሞ እቺ ደግሞ ምንድነው የምታደርገው? ጽሁፋችን ጋደል፣ ይሄኛው ቀጥ ብሎ የሚቆመውን ጽሁፍን ጋደል ብሎ እንዲቀመጥ ያደርጋል። ይችን ስንጫን እንዳያችሁት ጋደል አደረገልን። እቺ ደግሞ ምንድነች ጥቅሟ አልን? ጽሁፋችንን ከስሩ ያሰምርልናል አልን። ልክ እዚህ ጋር እንደዚሁ ስንጫን ከስር underline አሰመረልን ማለት ነው። ከዛ በኋላ ምንድነው የምናደርገው? ይሄ border ይለናል። Border እንግዲህ አማራጮች አሉ። Bottom border ከጽሁፉን ከስሩ ያለውን ሴል ብቻ ለማካለል ነው። ይሄ ከላይ ለማካለል ነው። ከግራ ከቀኝ እያለ። ይሄኛው ደግሞ no border ደግሞ ምንም አይነት border እንዳንጠቀም ነው የሚለው። ለምሳሌ እዚህ ጋር all borders የሚለውን ብንጫን ጽሁፋችንን ዙሪያውን እንደዚህ አከበበልን ማለት ነው። ከዛም እንግዲህ የሚቀረን እንግዲህ የትኛው ነው? Font size ነው። ይቺ font size ነው የምትባለው። Font size የሚለው ላይ cursor ኡ አስቀምጥ መጻፉ ይሄ font size የሚለው ይመጣል። ከዛ በኋላ ለምሳሌ ይህንን አሁን እቺ ያለንበትን ለምሳሌ ይህንን ለምሳሌ በ16 ብናደርገው፣ okay፣ select አላደረግንም። መጀመሪያ select ካደረግን በኋላ እዚህ ጋር ሄደን በ16 ስናደርገው ጽሁፉን size በ16 ጨመረልን ማለት ነው። እዚህ ጋር ደግሞ ይሄኛው እቺ ምንድነች size ኡን ይጨምራል ማለት ነው። ዝም ብለን እቺን በተጫንን ቁጥር ይህን size እንደዚህ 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 እየጨመረልን እየጨመረልን ይሄዳል ማለት ነው። ከዛ ደግሞ እችኛዋን ደግሞ በተቃራኒው ደግሞ እችን ደግሞ ስንጫናት እቺ ደግሞ እንትኑን እየቀነሰ እየቀነሰ፣ ይሄኛው ዝም ብለን በነካነው ቁጥር የጽሁፉ size ወይ ደግሞ መጠኑ እየጨመረ እየጨመረ ይሄዳል። እችን ደግሞ ዝም ብለን በነካን ቁጥር እየቀነሰ እየቀነሰ ይሄዳል ማለት ነው። ሌላው እንግዲህ እዚህ ጋር እቺ ሁለቱን የቀሩ ማለት ነው። ይሄኛው ቅድም እንዳልናችሁ ሴሉ የጽሁፋችን ያለበትን ሴል ወይ ደግሞ any ባዶ cell ን color ለመስጠት የሚያገለግል ነው ማለት ነው። እዚህ ጋር መዓት አይነት የሚገርም የ color አማራጮች አሉ። ከነዚህ ውስጥ ለምሳሌ አንዷን ወስደን እችን ስንጫን እንደምታዩት ይሄ ሙሉውን border ኡን ምን አደረገልን ማለት ነው፣ color ሰጠ ማለት ነው። ይሄን ደግሞ ጽሁፋችን ግን እንዳለ ቀድሞ በነበረበት color ነው ያስቀመጥነው። ይሄን ደግሞ መልሰን ደግሞ በሌላ color ለምሳሌ በአንዱ ከዚህ ውስጥ በአንዱ መርጠን ለምሳሌ በቀይ ብናደርገው፣ ለምሳሌ እሺ sorry፣ መጀመሪያ select አልተደረገም። ሁልጊዜም መርሳት የሌለብን select መደረጉ ነው። ከዚህ ጋር እንገባና ደግሞ እችን በቀይ ወይ ደግሞ በአረንጓዴ ወይ ደግሞ በቢጫ፣ ለምሳሌ አሁን እችን በቢጫ ስናደርገው ይሄ ደግሞ ጽሁፉን color በዚህ መልኩ ቀየረልን ማለት ነው። ስለዚህ በ home tab ስር ያለው የ font color እና font group እና command ኦቹ ያላቸው ጠቀሜታ ይህን ይመስላል ማለት ነው። እንግዲህ ለዛሬ እንግዲህ በዚህ እናበቃለን ማለት ነው። እንደተለመደው እንግዲህ ደግሞ በሌላኛው ጊዜ ደግሞ ቀጥሎ ያለውን group፣ እሱም ደግሞ ምንድነው alignment ነው የሚባለው። በሱ ላይ ደግሞ በ edit በተደረገው group ም እንዲሁም ደግሞ Excel ላይ ደግሞ ገብተን ደግሞ በምናደርገው የ exercise ማድረግ ወይ ደግሞ በልምምድ በሚቀጥለው ቪዲዮ ደግሞ የምናየው ነው የሚሆነው ማለት ነው። እንግዲህ በጥሞና በትዕግስት ስላዳመጣችሁኝ በጣም በጣም አርግቼ አመሰግናለሁ። እንግዲህ ባላችሁበት ቦታ የፈጣሪ አብሮነት ጥበቃና እገዛ ከእናንተ ጋር ይሁን እላለሁ። ሁሌም እወዳችኋለሁ። ባላችሁበት ሰላም ሁኑልኝ። Bye bye።